10 ጊዜ ናታን፣ በቃ ሺህ ጊዜ ሰምቼ ያለው ማለት ነው።
እኮ ይኸውልህ እኔና እሷ
ድጋሚ ትንሱ ጋር ልይና ማለት ነው እኔ የማደርገውን ውሳኔ ራሴ አደርጋለሁ።
ምንም አታመጣም
እኮ በቃ የሆነ አንዴ ብቻ ላስጠንቅቅህ፣ ድጋሚ ማለት ነው ከእሷ ጋር እንዳላይ
ምንም የምታመጣው ጉዳይ የለም። በቃ እኔና እሷ መቀራረባችን የሚያናድድ ከሆነ ተናደድ፣ ተናደድ፣ በደንብ ተናደድ። እሺ ምን በቃ በደንብ ነው የምታየኝ።
ሁለተኛ ከእሷ ጋር እንዳላይ
አሁን ደውዬ አገኛታለሁ
እኮ እኔ ድጋሚ ልይና የዛኔ የማደርገውን።
ሰላም ሰላም፣ እንዴት ናችሁ የኛ ቤተሰቦች? እኛ ያለን ፈጣሪ ይመስገን። ሰሞኑን ያው የተፈጠረውን ነገር ሁላችሁም ታውቃላችሁ እና ቢኒያም መሀል የተፈጠረ ነገር ነበረ። ትንሽ gap ተፈጥሮ ነበር እና ያው ያ gap እንዳለ ነው፣ አሁን እንደቀጠለ ነው። ግን በዚህ መሀል በእኔና በቢኒያም ምክንያት ትንሱ እየተሰደበች ነው ያለችው እና ትንሱ ያው መሰደብ አልነበረባትም፣ ምክንያቱም እሷ ምንም ያደረገችው ነገር ስለሌለ ማለት ነው። እና ያው የኔና የትንሱም ጉዳይ ተቀራረብን፣ እንደ ጓደኛ አጠገቤ ሆነች እንጂ ምንም ያለችው ነገር የለም፣ ማለት ምንም ያደረገችው ነገር የለም። ግን እኛ ምንም የተፈጠረው ነገር ምንም የፈጠርነው ነገር የለም። እንደ ጓደኛ አጠገቤ ሆና በዚህ ሰዓት በከፋኝ ሰዓት አጠገቤ ነበረች እና ሰው ደግሞ ካጠገቡ ሲሆን በሌላ መንገድ መታሰብ የለበትም እና ሴትና ወንድ በሌላ መንገድ ሊቀራረብ ስለሚችል ማለት ነው እና በመጥፎ መንገድ አትውሰዱብን። እኛ ምንም ነገር የለንም። ትላንትም እሷ ብለዋለች፣ እህትና ወንድሞች ነን እና ብዙ ሰው ግን በሌላ መንገድ እየተረዳው ነው ያለው ያንን ነገር እና ትንሽ ትንሱ ደብሯታል። በዚህ ነገር በጣም ደብሯታል። ትንሱ ቤት ነው ያለችው። ዛሬ እሺ ካለችኝ ትንሽ ከዚህ ስሜት ውስጥ እንድትወጣ ላደርጋት እፈልጋለሁ። ያው ቤተሰቦች ከእናንተ ደግሞ ምንም የሚደበቅ ነገር ስለሌለ ሁሉ ነገር መታየት ይሆናል ማለት ነው እና እኔን ከብዙ በመጥፎ ሰዓት አብራኝ ሆና ብዙ በቃ እንድስቅ እንድደሰት ጥሩ ስሜት እንዲሰማኝ አድርጋኛለች እና ዛሬ ደግሞ እሷን በቃ ላዝናናት ከዚህ ከድብርቱ ስሜት ውስጥ እንድትወጣ ላደርጋት እፈልጋለሁ። ያው ቤተሰቦችም ደግሞ እባካችሁን እሷ ምንም ያደረገችው ምንም ያጠፋችው ነገር የለም፣ እኔ እንደተመለከትኩት እንዳየሁት ቢሆን ማለት ነው። ሰው ለማስታረቅ ነው የሄደችው። ሰው ለማስታረቅ ደግሞ ብዙ ተብላለች እና በእኛ በእኔም በቢኒያምም ምክንያት ብዙ እየተባለች ነው፣ ብዙ እየተሰደበች ነው ያለችው እና መሰደብ አይገባትም መባል ምንም መባል አይገባትም ነበር። ምክንያቱም መልካም ሰው ነች። በቃ ለጥሩ ነገር ነው እኛ ጋር የመጣችው። ከቢኒ ጋር ብዙ ቅርበት እንዳላት ታውቃላችሁ እና ለቢኒም ነው ብላ ነው በቃ እንደዚህ አይነት ነገር ውስጥ የሚገባቸው። እኔንም ከዛ በኋላ ነው ያወቀችኝ። ግን በትንሽ ጊዜ እንኳን አውቃኝ በጣም ጥሩ እህት ነው የሆነችልኝ። ጥሩ ቅርበት ነው ያለን ሁለታችንም በጥሩ ጎን ነው በቃ መረዳት ያለባችሁ እናንተ፣ ሌላ በመጥፎ ጎን ልታዩት አይገባም ማለት ነው ያለውን ነገር። እንግዲህ ቤተሰቦች ያው ብዙ ብያችኋለሁ። የመጣሁት ዛሬ ትንሱን ትንሽ ፈታ ላደርጋት ነው፣ ከዚህ ድብርት ውስጥ ከዚህ ስሜት ውስጥ እንድትወጣ ላረጋት ነው እና እኔም ብቻ ሳይሆን እናንተም ደግሞ እንግዲህ በጥሩ comment ኦች አሪፍ አሪፍ comment ኦች ተጻፋችሁ ልጅቷ ከደበራት ነገር ውስጥ እንድታስወጧት እባካችሁ እኔ እጠይቃችኋለሁ ማለት ነው እና ቤተሰቦች ብዙ ብዙ አልኳችሁ መሰለኝ እና አሁን ደግሞ ደውዬላት ከእሷ ጋር ትንሽዬ እስኪ ከመጣችልኝ ትንሽዬ ዘና ላደርጋት አስቤያለሁኝ እና ያው እናንተም ባላችሁበት እዚሁ አውርቻት ስሜቷን ጠይቂያት ምናምን ከዛ እንጨርሳለን ማለት ነው። እስኪ ልደውልላትና እንሰማው ይሆናል።
ሄሎ።
ሄሎ።
ሄሎ ናታን፣ እንዴት ነህ?
አለሁልሽ ትንሱዬ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነህ?
አለን አለን። እንዴት ነሽ?
ደህና ነኝ።
ትንሱዬ ፈልጌሽ ነበር።
መች? አሁን?
አሁን አዎ።
እሺ።
ይመችሻል?
እችላለሁ። አዎ፣ ችግር የለውም። የት ነህ?
እኔ 03 ነኝ፣ 03 አካባቢ ነኝ።
እሺ።
ባለፈው ቪዲዮ የሰራንበት ጋር።
እሺ።
እሺ።
እመጣለሁ።
እሺ ነው። ያው ቤተሰቦች ደውዬላታለሁ፣ ግን ድምጿ ጥሩ አይመስለኝም። ያው ያዘነች ያህል ነው የሚሰማኝ እና ብቻ መጥታ ትንሽ ላፍታታት እሞክራለሁ፣ ዘና ላደርጋት እሞክራለሁ በተሻለኝ አቅም ስሜቷንም ልጠይቃት ምን እንደሚሰማትም ማወቅ እፈልጋለሁኝ እና ከዚህ ስሜት ውስጥ ለመውጣት እኔ አቅሜን አደርጋለሁ እና ቤተሰቦች እናንተም ደግሞ ተባበሩና ቢያንስ ጥሩ comment እሷ የሚደግፋት ነገር፣ ምክንያቱም አዲስ ሴት ልጅ ነች፣ ብዙ ነገር ሊሰማት ስለሚችል ማለት ነው። እና እባካችሁን ደግፏት እና ጥሩ ስሜት እንዲሰማት አድርጓት። ትንሽ እንታገሳት እስክትመጣ ቤተሰቦች። እንግዲህ ቤተሰቦች ያው እየመጣች ነው፣ እያየዋት ነው። ትንሱዬ እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው።
ዛሬም በቪዲዮ ነው።
በቪዲዮ ነው እንግዲህ ቪዲዮ ይዤ ነው የጠበቅኩት። አይደብርሽማ?
ኧረ አይደብረኝም፣ ችግር የለውም። እንዴት ነህ?
ሰላም ነው አለን።
አለን
እንግዲህ የእኔ ቤተሰቦች ናቸው። ሰላም
ነው እንዴ? እሺ፣ ውድ የናታን ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ደህና ነህ?
ደህና ነኝ፣ ደህና ነኝ። እኔ አንቺ ደህና ነሽ?
እኔ ደህና ነኝ።
Okay። እና ያው ዛሬ መግቢያ ሰርቼ ምናምን የጠበኩሽ፣ ሰሞኑን ያው ጥሩ ስሜት ላይ አይደለሽም። ምክንያቱም እኔና ቢኒን ለማስታረቅ ብዙ ደክመሻል እና ያንን ደግሞ ሳይረዱ በሌላ መንገድ ተርጉሞ ብዙ ብዙ ነገር እያሉሽ ነበረ እና
እኔ ምንም አሁን አሁን ሳስበው ምንም አልመሰለኝም። ምክንያቱም እኔ የውስጤ ንጽህና ማውቀው እኔ ስለሆንኩኝ ሰው ምንም ቢል ምንም አይመስለኝም። በእርግጥ ደብሮኝ ነበር። አሁን ግን ምንም አይመስለኝም። የሚሳደብም ካለ መሳደብ ይችላል። የልቤ ንጽህና ማውቀው እኔ ነኝ እና ችግር የለውም።
Okay በቃ እኔ ደግሞ ያው በእኛ ምክንያት ስለሆነ እንደዛ ሁሉ የተባልሽው እኔ በበኩሌ በጣም ነው እንትን ያዘንኩት።
ተሳድቤም ብትታረቁልኝ ደስ ይለኛል። ግን ያው እናንተ
የእኛ ጉዳይ እንኳን ተውና እኔ በጣም የደበረኝ ምንም ባላረግሽው እኔ እንደ ጓደኛ ነው ቀርበሽ አጠገቤ ሆነሽ ብዙ ብዙ ያልሽኝ፣ ከመጥፎ ስሜት ውስጥ እንደወጣ አድርገሽኝ፣ ግን ደግሞ audience ደግሞ በሌላ መንገድ ነው የተረዳው እና በሌላ መንገድ ወስዶት ብዙ ነገር እያለ ስለነበር ማለት ነው። እና አንዳንድ comment ኦች ሳይ በጣም እየደበረኝ ነው የምልሽ። አንቺ እንኳን ባይደብርሽ እኔ በጣም ነው የደበረኝ።
አንተንም እኮ ሰድበዋል። እኔ እናንተ
እኔ እንኳን ችግር የለውም ማለት እኔ ምንም ቢሉኝ ችግር የለውም። ግን ግን አንቺ እኔ ቢሉኝም የሆነ እውነት አይኖራቸዋል።
እኔ ስሰደብ
ግን አንቺ ምንም አላረግሽም፣ ምንም ያረግሽው ነገር ስላልሆነ ዝም ብሎ ከመሬት ተነስተው ሲሰድቡሽ እኛን ለማስታረቅ የሄድሽበት መንገድ ላይ እነሱ ሲሳደቡ ምናምን በጣም ነው የሚያስጠላው እና እሱ በጣም ደብሮኛል። ለእኔ audience ኦችም እንግዲህ ነግሬያቸዋለሁ፣ እያወሯቸው ነበር። ትንሱዬ ምንም አላደረገችም፣ እኛን ለማስታረቅ ነው የቀረበችን፣ ንጹህ ጓደኛ ነን፣ እንደ እህት ነው የቀረበችኝ እያልኳቸው ነው።
ከነገርኳቸው ጥሩ ነው
እየነገርኳቸው ያለሁት።
ደህና ነህ?
ደህና ነኝ። እንዴት ነሽ አንቺ?
አለሁልህ።
ከድብርት ወጣሽ? ለቀቀሽ ድብርት?
አሁን ጥሩ ስሜት ላይ ነው ያለሁት። ምንም አልመሰለኝም፣ ግን እናንተ ብትፈቱት ደስ ይለኝ ነበር። ቢኒያምንም አውርቼው ነበር እና ቪዲዮን አይቶት ነበረ መሰለኝ እኔ ቤት የተለቀቀውን። ከዛ ኧረ ችግር የለውም በቃ ምናምን አለኝ። ነገሩን ለመፍታት ነው የሞከረው። ቢኒያም ደውዬለት ነበረ ትላንትና ማታ ስናወራ ነበር እና ሁሉም ነገር በቃ ችግር የለውም ነገሩ በቃ ተረድቼሻለሁ ትንሱ ማለት በጣም ነው በቃ ያዘነው እሱ ራሱ like እንደዛ በማድረጉ አዝኗል። ምክንያቱም like እኔ ስሰደብ ምናምን ነበረ በእናንተ ምክንያት ነው። ድጋሜም ማለት በቪዲዮ አይቶታል። ድጋሜም እኔ በስልክ ስደግምለት አረ በቃ ችግር የለውም አትጨናነቂ ምናምን ብሎኛል። እንግዲህ ግን ደግሞ ያው አንተ ስለደወልክልኝ መጣሁኝ። ያው ከቢኒያም ጋር አብሬ ብመጣ ደስ ይለኝ ነበር። አሁንም ሌላ ነገር ውስጥ ላለመግባት ብቻዬን የመጣሁት።
አዎ አይ ብቻ ሌላ ነገር ያስባሉ ብዬ አላስብም። ምክንያቱም እኛ እውነታችንን አውርተናል፣ ተናግረናል። ያው audience ለነገሩ audience ላይም እንዳትፈርጂ ለእኛ ብዙ ያስባል እና ስለሚያስብ ነው ብዙ ብዙ ነገር የሚለን እና እኔም ለ audience ክብር አለኝ፣ ትንሱዬም ክብር እንዳላት አውቃለሁኝ እና እባካችሁን ያጠፋነው ነገር ካለ ያው በትክክለኛው መንገድ ንገሩን፣ እኛ እናስተካክላለን።
ትንሱዬ ግን በቃ አይደብርሽ ያለው ነገር ሁሉ ያው ተናግሬ ያለው
ከእንግዲህ አልደበረኝም። የምር አንተን የመሰለ ጓደኛ ደግሞ በዚሁ አጋጣሚ አግኝቻለሁ እና ናታን በጣም ደስ የሚል ሰው አክባሪ፣ የምሬ ነው።
ከእንግዲህ ያው
በጣም ደስ የሚል ባህሪ ያለው ልጅ ነው እና በዚሁ አጋጣሚ ቤተሰቦች 30,000 አስገቡልን ልጁን። በጣም ጥሩ ልጅ ነው። ማለት እንደዚህ ቪዲዮ ላይ አሁን ሰሞኑን የተፈጠረው ያው አንዳንዴ ሁሉም ሰው በመካከላችን የሆነ ችግር ይፈጠራል። ሁሉም ሰው የራሱ የሆነ ችግር አለበት እና እንደዛ ተፈጥሮ ነው እንጂ like መጥፎ ሆኖ ወይም ክፉ ሆኖ አይደለም። በጣም ደስ የሚል ማለት ሰሞኑ እኔ ባወቅኩት መጠን በጣም ደስ የሚል ትሁት ሰው አክባሪ ልጅ ነው እና ቤተሰብ ይሄንን በዚህ ቪዲዮ እንደው 30,000 ቢገባ ደስ ይለኛል። Subscribe አድርጉ። ምክንያቱም subscribe ሳታደርጉ የሁላችንንም ቪዲዮ የምታዩ አላችሁና subscribe እያረጋችሁ ከጎን በኩል ላይ ያለው ቦታውን ለማያውቁት አዎ subscribe የሚል አለ፣ እሷን ተጫኑ። Subscribe share እያረጋችሁ የእኛ family ሆኑ። ምክንያቱም እናንተ ናችሁ የምታበረታቱን። ማለት በቃ ብዙ ጊዜ ስናዝንም ስንደሰትም ከጎናችን የምትሆኑ family ዎች አላችሁን እና በእናንተ በጣም ነው ምንኮራው አይደለ እንዴ? ደስ ይላሉ በጣም የምሬ ነው። እኔ ራሱ ሲደብረኝ በውስጥ መስመር እያናገሩኝ እንደዚህ ችግሩን እኮ እንደዚህ ብትፈቺ ምናምን ብለው እያወሩኝ ነበር እና እኛ አሁን ያለንበት በጣም ደስ የሚል እኔ አሁን ላይ በጣም ተረጋግቻለሁ። ቢኒያምንም አውርቼ ችግሩን ስለፈታው ማለት ነው። ያው የእነሱ ደግሞ ቀስ ብላችሁ ትፈቱታላችሁ።
አዎ አይ አንዳንድ ነገሮች ያ ጊዜ ይወስዳሉ አይደል? ጊዜ ይወስዳሉ ብዬ አስባለሁኝ። ግን እኔ በመሀል ያው ትንሽ አንቺ ስለተሰደብሽ ምናምን በማታውቂው ነገር ያው ስለደበረኝ ነው እና ግን ሁሉ ነገር ይስተካከላል። ያው ከፈጣሪ ጋር እምነት አለኝ፣ ያስተካክሉታል፣ audience ኦችም ይረዱናል ብዬ አስባለሁኝ። እና
እኔ እና በዚህ አጋጣሚ ወዳችኋለሁ።
አዎ እኔም በጣም ነው የምወዳችሁ። እንግዲህ እና ትንሱ ምርጥ ልጅ ነች፣ በእውነት ምርጥ ልጅ ነች። ምንም ሀሳብ የላትም፣ እንዲህ መጥፎ ነገር ክፋት የለባትም። በቃ ሰውን በንጹህ ልብ ነው የምትቀርበው። ንጹህ እህቴ ነች እና በጣም ነው እሷን ስላወቅኩኝ ደስ ብሎኛል። ያው ስድቡ እንዳለ ሆኖ እሷን ስላወቅኳት በጣም ነው በጣም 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 ነው ደስ ያለኝ። ትንሱዬ በቃ እና በእኔ ምክንያት እንድትቀራረጡ አልፈልግም።
አይደለም እያወራ ነው። ትላንትና ማውርቶ ስልክ አንስቶልኝ ነበር እና አውርተናል። ምንም አሁን ላይ ምንም ችግር የለም እና ጥሩ ላይ ነው። እስካሁን ያለው ጥሩ ላይ ነው።
አይ ምልሽ በእኔ ምክንያት እንድትቀያየሙ እንድትደባበሩ አልፈልግም።
ያው ናታንዬ ቢኒያምን ጠርቼዋለሁ ከመጣ ምናልባት ብዬ ስልህ የሆነ ችግሩ እንዲፈታ አሁንም ፈልጋለሁኝ። ያው ብሰደብ ምንም ብባል እኔ ከእንግዲህ አገባኝም በምንም አይነት ምክንያት፣ ግን ሁለታችሁ አብራችሁ ብትሆኑ ደስ ይለኛል እና ቢኒያም እየመጣ ይመስለኛል እና ብዬዋለሁ። እኔ ቀድሜ አላስቁም ብዬ ነው የመጣሁት፣ ያለሁበት ነግሬዋለሁ እና በዚሁ ብታወሩ ማለት ደስ እንዳላችሁ፣ ግን በቃ ዝም ብላችሁ ሰላም ብቻ ፈጥራችሁ መተው በቃ ነገሩን ተውትና።
እኔ እኮ ያውልሽ እኔ አሁን ላንቺ ብዬ ነው፣ እሱ ቢመጣም ችግር የለውም። ግን እኔ ላንቺ ብዬ ነው እንጂ ከእሱ ጋር መገናኘት አልፈልግም። በቃ አንቺ በእኔ ምክንያት ከእሱ ጋር እንድትራራቂ ስለማልፈልግ እንጂ
አይ ጠርቼዋለሁ፣ ይመጣል፣ እየመጣ ነው፣ ጠርቼዋለሁ። ዝም ብላችሁ ሰላም ብቻ ኬፍ በቃ ያላ ሰላም ብቻ ማውረድ ነው።
እሺ፣ ግን ያው እኔ ላንቺ ስል ነው የማደርገው። ምክንያቱም ብዙ ነገር እንዳደረገ ታውቂያለሽ።
መጣ።
ሰላም
እንዴት ነህ? አለሁ። እንዴት ነህ? እንዴት ነህ? የምር ናፍቀኸኝ ነበር። አዎ አንተ አኩራፊ ነህ በጣም። እንደዚህ አታኩርፍ። ስታኮርፍ አያምርብህም። ቢኒ ሲያኮርፍ ያምርበታል አያምርበትም? እና ለዛ ነው ቢኒዬ የምር ስለመጣ ደስ ብሎኛል። ወይኔ አይኔ ናታን።
ምንድን ነው?
እኔ እንጃ።
እስኪ ቆይ ልልሽ።
ሽፋሽፍቴ ገብቶ ነው፣ ተሰብሮ ነው መሰለኝ።
አይንሽን ክፈችዋ።
እሺ።
አሁንስ?
እንደዚህ እንደዚህ ቀጥ ቀጥ አድርገው ሽፋሽፍቴ በቃ በቃ አሁን አሪፍ ነው። ተስተካክሎ መሰለኝ።
አሁን ደህና ነሽ?
ይቅርታ ቪዲዮ ላይ ነው።
ታይሻል?
አዎ፣ አዎ።
Okay።
ናታን ግን እያደረግክ ያለው ነገር ይታወቃል።
እንዴ ቆይ እኔ ምን አደረኩ?
እኔና እሷን ለማጣላት ነው ምናምን እኔ አልገባኝም።
ቆይ ምን አደረኩኝ? እኔ አይኗ ውስጥ አቧራ ገባ። ከዛ እሱን እንትን አልኩላት።
አይ ስለ እስከ ዛሬ ያደረግከው ነገር እኔና እሷን ለማለያየት ምናምን የሚመስለው ገብቶሃል።
ይሄ ደብራ እንዴ ያስዘ
ይህ የምታደርገው ነገር እኔ ደስ እያለኝ አይደለም። በቃ የባስ ጓደኝነታችንን እያራራከው ነው ናታን።
እኔ ይኸውልህ ከአንተ ጋር መራራቅ ምናምን አስቤ አይደለም፣ ግን በቃ አይኗ ውስጥ አቧራ ገባ እንትን አልኳት። ምንድን ነው አንተ የምታካብደው እንዴ?
Normal እኮ ነው እኔ በዚህኛው በኩል እሱ ስላለ ይሄኛው አይኔ ሽፋሽፍቴ ሁሌም ይሰበራል። ታስተካክልልኛለህ፣ ታውቃለህ።
ሌላ ምንም ነገር አይደለም። ሽፋሽፍቴ ተሰብሮ
ብቻ ግን እኔ አልናደድም። ሁለታችሁ የምታደርጉት ማለት ነው። እኔ ምንም አይመስለኝም። ገብቶሻል? አንቺ የምታደርጊው ነገር ማለት ነው እኔን ለማስቀናት እኔ ምናምን ምንም አይመስለኝም።
እኛ ይኸውልህ አንተን ለማስቀናት ምንም ያደረግነው ነገር የለም።
እንደዛ አይደለም። ምንም የሚመስል እንደዛ ነገር የለም። አንተ መስሎ ወይም አንተ ያሰብከው ነገር ነው እንጂ ትናንትና ቪዲዮ ሰርቻለሁ ከጓደኝነት ሌላ ምንም ነገር እንደሌለኝ ከአንተ ጋርም ቢሆን ማለት ነው። ከአንተ ጋርም
ከኔ ጋር ምንም ነገር አለሽ አላልኩም። ሲጀመር ከኔና አንቺ አይደለም። ቆይ
ቆይ አይደለም፣ አንተ ሌላ ችግር አለብህ ከኔ ጋር። አሁን ሁሌ እኔ ከአንተ ጋር መጨቃጨቅ አለብን እናንተ።
ናታን አይደለም፣ እኔ መቅናት ምናምን ሳይሆን ማለት ነው እንደዛ ከመሰላት ነው አውቃለሁ። ከእሷ ጋር ምንም ግንኙነት የለኝም። ገብቶሃል? በነበረብች ያኔ ብቻዋን ስለነበረች እንደ ጓደኛ ቀረብኳት። ከዛ ባለፈ ምንም ነገር አልነበረም። ግን አሁን ሁለታችሁ እያደረጋችሁት ያለው ነገር ያስጠላል።
ምን አረግን?
በቃ የእናንተ እንደዚህ መሆን እኔ እንደሚያስደብረኝ ታውቃለህ ናታን። አንተ
ቆይ አይ ሌላ ቆይ አይደለም እንዴ ለምን እንደዛ ታደርጊለታለሽ? ለምን እንደዛ ትሆኝለታለሽ? ነው እዚህ ጋር ቆይ የሚያስከፋ ነገር አላረግንም አይደል ወይ? ሌላ ችግር ካለብህ መናገር ነው ያለብህን ችግር አውጥተህ ማውራት ነው።
ቢኒያም ታውቃለህ፣ ለአንተ ምን አይነት ቦታ እንዳለኝ ታውቃለህ። እኔ እናንተን ለማስታረቅ ነው እንጂ እንደዚህ አይነት ነገር ውስጥ እንደማልገባ እኔን ጥንቅቅ አድርገህ ነው የምታውቀኝ። አንተ ራሱ እኔን ዝም ብለህ ከሰው ጋር ብቻ ስለሆንክ ከወንድ ጋር ብቻ ስለታየው አንተን የሚደብርህ ወይ እንትን የሚልህ ከሆነ የምር ቢኒያም በጣም ነው ማለት ነው።
አይመስለኝም ትንሹዬ።
እኔ ለአንተ ምን ያህል ቦታ እንዳለኝ ታውቃለህ። የምሬ ነው። ከማንም ሰው ጋር አላስተካክልህም። አንተ ግን አንተም የራስህ ቦታ አለ፣ ናታንም ለእኔ የራሱ ቦታ አለው ማለት ነው እኔ ጋር። እና እናንተ ደግሞ እንደዚህ አትሁኑ። አሁን ራሱ ስመጣ እንዳይደብርህ ነው የደወልኩልህ ማለት ነው።
እኔ ይደብረኛል እኮ አልኩሽ። በቃ ከናታን ሆነሽ ለምን ትደውያለሽ? አስሬ መናገር አለ።
ቆይ ችግር ምንድን ነው? ከኔ ጋር ያለብህን ችግር እኮ በግልጽ አድርገህ ማውጣት
ከአንተ ጋር ያለኝ ችግር ከራሴ ጋር እፈታለሁ። አለቀ። ግን አንቺ በመሀላችን ገብተሽ እንድትደውይልን አልፈልግም አላልኩም?
እሺ ቆይ ከትንሱ ጋር መሆን ያስደብራል አንተ?
አዎ ያስደብረኛል።
እንዴ በደንብ ይደብራል። በደንብ ይደብራል። የሚያስደብረው ከሆነ
በቃ ያስደብረኛል።
እናንተ አሁንም ልትጨቃጨቁ ነው ዛሬም?
በደንብ ይደብረ። የሚያስደብረ ከሆነ ይደብረ። እኛ ግን ያሰብነው ነገር የለም።
ምንም
ግን ይሄ ነገር የሚያስደብር ከሆነ እኔ አንተ ብቻ ስለሚደብር ተነስቼ አልርቃትም።
ነው የእሱ መልካምነት የምታውቀው even በእኔ ምክንያት ተጣላሽ ወይ? አሁን ቪዲዮ እየሰራ ነበር። የምሬ ነው እያወራችሁ አይደለም ወይ ስለኝ አውርተናል ማታ ምናምን ብዬ ከአንተ ጋር ችግሬን ፈትቻለሁ። ቢኒያም ከአንተ ጋር ምንም አይነት ችግር እንደሌለኝ ታውቃለህ። እንደዚህ ስትሆን ይደብረኛል። የምሬ ነው። እንደዚህ አትሁን ቢኒያም እባክህ። የምሬ ነው። እንደዚህ እንድትሆን
አይ ትንሱዬ፣ ያስከፋው ነገር ካለ በግልጽ አውራ እና እንትን ምንድል ይችላል አይደል? ያስከፋ ነገር ካለ በግልጽ አውራ።
ነገርኩህ እኮ በቃ ከእሷ ጋር መሆን ያስደብረኛል። እኔን
እኮ የሚያስደብር ከሆነ እኔ እና እሷ ደግሞ መሆኔ ጥሩ ልጅ ነች። በደንብ ቢደብርህ ከእሷ ጋር እቀራረባለሁ።
ጥሩነቷ ንገረኝ አላልኩም ናታን።
ወይኔ በእግዚአብሔር እሆናለሁ። እሺ ከእሷ ጋር የሚያስደብርህ ከሆነ
ቦታ ካለን ማለት ነው ጓደኝነታችንን አትክፈው። እኔ እስካሁን ትዕግስት በጣም ትዕግስተኛ ሆኜ ነው እያናገርኳቸው።
ይኸውልህ የሚያስደብርህ ከሆነ አሁንም በደንብ ይደብራል።
በስነ ስርዓት እያናገርኳቸው ያሉት በጣም ትዕግስተኛ ሆኜ ነው።
እኮ እኛ አሁን ያደረግነው ነገር የለም፣ ማንም የሚያውቀው ነገር ነው። ግን ይሄ ነገር መቀራረብ
እያንዳንዱ እየተጠነቀቅክ አውራ። ገብቶሃል?
ወይኔ
እዚህ ጋር የምታደርጋቸው ነገሮች ምንም ደስ አይሉ።
ምንም ያደረኩት ነገር የለም። ይኸውልህ ከእሷ ጋር የተለየ ነገር ያደረግነው ነገር የለም። ሲጀመር ይኸውልህ የሚደብር ከሆነ ይደብራል። ሌላ ችግር ካለብህ ግን መናገር ነው።
ናታን ናታንም ቢኒያምም የምሬን ነው የምትሆኑትን ሁኑ።
ከዛ ውጪ
በቃ እኔ ከእንግዲህ በባህላችሁም አልገባም። የምሬን ነው። ለማንኛውም ቻው። በቃ ሁለታችሁም የምታወሩት ነገር ካለ አውሩ፣ ማታወሩት ነገር ከሌለ ደግሞ
እኔ ከእሱ ጋር የማወራው ነገር የለም እንዴ።
ጀምር ናታን ማለት ነው። እኔ እሷ መሄዷ እንደውም አሪፍ ነው። እኔ ለአንተ ብዙ ማወራክ ነገር አለ። ገብቶሃል?
እሺ ችግር የለውም አውራኝ።
እንደ ጓደኛ ማለት ነው የምታደርገው ነገር ደስ እያለኝ አይደለም።
ምንድን ነው እኔ ምን ያስከፋው ነገር አለ?
አልጩ ብዬ ነው።
ይኸውልህ እኮ ሲጀመር ደስ ይላል።
ወንድና በቃ እንደሚደብረኝ ታውቃለህ።
አዎ ወንድ ነኝ።
አለቀ። ስለዚህ የምታደርገው ነገር ምንም ደስ
ይኸውልህ እሷ ጥሩ ልጅ ነች፣ ተቀራረብን። ያ ነገር የሚያስደብር አንተ እንትን የሚል ከሆነ ማለት ወይኔ በእግዚአብሔር አወኳታ። ሰው ለማወቅ እኮ በጣም ረጅም ጊዜ መውሰድ የለብህም።
እኔ እናንተ ራሱ እኮ ስንት ጊዜ አብረን አታውቀኝም እያልከኝ ነው
እኮ አንተ ባሳየኝ ልክ ነው፣ እኔ ባሳየው ልክ ነው። ይኸውልህ አሁን አንተ እኮ ማለት ነው ሌላ ችግር ካለብህ እንደው እሷ ትሂድ ችግር የለውም። እኔ እናንተ ያለውን ነገር በደንብ ማውራት አለብን። በቃ ሌላ ችግር ካለብህ ከእኔ ጋር ማውራት፣ አይ ግን የምትል ከሆነ ያ ነገር የሚያስደብርህ ከሆነ እኔ ትንሴ አንተ ብቻ ስላልከኝ ተነስቼ አርቃት። ይሄ ከሆነ ሀሳብ ማለት
ራቃት ምናምን ቅረባት አይደለም፣ ግን በቃ የምታደርገው ነገር እኔን ለማስቀናት ምናምን እንደሆነ ያስታውቃል። በቃ በደንብ እያንዳንዱን ነገር የምታደርገው እኔ ደግሞ ምንም አይመስለኝም።
እኔ ላይኗ ውስጥ አቧራ
ገብቶሃል?
ጓደኝነታችን ስል ነው እስካሁንም ቆሜ እያናገርኩ ያለሁት።
ይኸውልህ እኮ ለጓደኝነታችን ቦታ ብትሰጥ ድሮም ብዙ ነገር ታደርግ ነበር። አሁን ለጓደኝነታችን ምናምን አትበል፣ አታስመስል ቢኒ።
እኔ ማስመሰል አልችልም።
ወይኔ በእግዚአብሔር
ጠንቅቀህ ታውቀኛለህ። ማስመሰል ምን እንደሆነ አላውቅም።
እና ምንድን ነው የሚያስደብርህ?
እኔ በግልጽ ነው እኮ የነገርኩህ። በቃ እንደዚህ መሆኑ ያስደብረኛል።
ወይኔ እኮ እንደዚህ መሆን እኔ አልቀራረብ ከእሷ ጋር፣ ከሰው ጋር መቀራረብ አልችልም።
ይሄ መናገር
አንተ ራስህ እኮ እያስደበርከኝ ነው እዚህ ጋር ያለው።
እሺ ጊዜ ይደብርህ፣ በዚህ ከደበረ እሺ ጊዜ ይደብርህ
እኮ ይኸውልህ፣ ያ ነገር የሚያስደብርህ ከሆነ ከትንሴ ጋር
ምንድን ነው የምፈልገው? አይደለም አሁንም መጣላት ጭቅጭቅ ነው።
አልፈልግም። እኔ ጭቅጭቅ
በቃ ካልፈለክ በቃ አለቀ። ከእሷ አጠገብ እንዳትደርስ አለቀ።
ጀመር አንተ ስላልከኝ ብቻ የሆነን ሰው የምርቅበት ምንም ምክንያት የለም። ጀመር ማለት ነው። በእንደዚህ አይነት አስተሳሰብ ከእሷ ጋር ልትቀራረብ አይገባም። አንተ
ጭራሽ ምን አገባህ አንተ?
ወይኔ እንደዚያ ሲጀመር እንደዚህ አይነት ሰው ከሆነ ሰው ልትቀርብ አይገባም። በንጹህ ልብ ሰው የምታመጣው ነገር የለም።
የምታወራው ነገር እየተጠነቀቀ ምንም አላመጣም።
ምንም አታመጣም።
ማመጣውን አሳያለሁ።
ምንም አታመጣም። ምንም የምታመጣው ጉዳይ የለም። እኔ እሷ መቅረብ የሚያናድድ ከሆነ በደንብ ይደብርህ።
ምንድን ነው ችግር? አንተ በግልጽ ከኔ ጋር ያለ ችግር ምንድን ነው?
ይኸውልህ ችግሬን ነግሬሃለሁ። ከዛ በፊት ያወራው ነገር አናዶኛል።
ያንን አይደለም በግልጽ ችግር ካለበት ጸብም ከሆነ ችግር የለም። ከኔ ጋር ምንድን ነው ያለው ችግር?
ጸብ ምናምን አትበል። እኔ ጸብ ችግር የለም።
እሺ ምንድን ነው ያለው ችግር?
ጸብ አይደለም ጉዳዩ ችግር ይኸውልህ ችግር ምንም ችግር የለብኝም፣ ግን ትንሣኤን መቅረቤ አንተ የሚያናድድህ ከሆነ
እና ምንድን ነው ችግር? አዎ ይደብረኛል እኮ አልኩህ።
በደንብ ይደብርህ፣ በደንብ ይደብርህ።
በደንብ ይደብረኛል።
ሲደብርህ ለምን አታርም? ከፈለክ ግን እኔ ይኸውልህ እኔ እሷን በሌላ መንገድ አትረዳት፣ በቃ በአጠቃላይ ማለት ነው። በዚህ ባህሪ ደግሞ ሰው ልጅ እንትን አትበል።
10 ጊዜ ናታን በቃ 1000 ጊዜ ሰምቼ ያለው ማለት ነው ድጋሚ ከእሱ ጋር ልይና ማለት ነው እኔ የማደርገውን ውሳኔ ራሴ አደርጋለሁ።
እኮ ይኸውልህ እኔ እና እሷ ምንም አታመጣም
እኮ በቃ የሆነ አንዴ ብቻ ላስጠንቀቅ ድጋሚ ማለት ነው ከእሷ ጋር እንዳላይ
ምንም የምታመጣው ጉዳይ የለም። በቃ እኔ እና እሷ መቀራረባችን የሚያናድድ ከሆነ ተናደድ፣ ተናደድ፣ በደንብ ተናደድ። እሺ ምን በቃ በደንብ ነው የምታየኝ።
ሁለተኛ ከእሷ ጋር እንዳላይ
አሁን ደውዬ አገኛታለሁ
እኮ እኔ ድጋሚ ልይና የዛኔ የማደርገውን ታያለህ።
እስኪ ምን እንደምታመጣ እኔ የማያደርግ እኮ የምታመጣውን አያለሁ ምን እንደምታመጣ
በደንብ አሳያለሁ ማመጣውን ማለት ነው ዳግመኛ እንዳላይ።